የሚያፈርሰው ሀበሻ ነው ያልከውን አብራራልን። እሺ፣ አዎ፣ ካዕባን የሚያፈርሰው መጨረሻ ዘመን ላይ ሀበሻዊ ሰው እንደሆነ ተነግሯል ሐዲስ ላይ። ለምንድን ነው ሀበሻዊ የሚያፈርሰው? ለምን? አንደኛ ከካዕባ ያላቸው ጥላቻ ሀበሻውያን ዛሬ አይደለም። ሀበሻውያን ሲባል ከሃዲያኖች ነው፣ አላህን የካዱ ሰዎች ነው። ገብታችኋል አይደለ? ሀበሻውያን ስንል እዚህ ሐዲሱ ላይ የተገለጸው ሀበሻ መቼም ካዕባን የሚያፈርስ ሰው አማኝ ሰው አይደለም፣ ከሃዲዎች ናቸው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ተደርገው ከመላካቸው በፊት አንድ ሀበሻዊ ንጉስ አብርሃ የሚባል ካዕባን አፈርሳለሁኝ ብሎ ወታደሩን እንዳለ አሰልፎ እና እዚያ ሀበሻውያን ያፈርሰዋል የተባለው አማኞችን ሀበሻውያን ለማለት አይደለም። አማኝ የሆኑ ሀበሻውያን ከአላህ ዘንድ በጣም ትልቅ ቦታ አላቸው፣ እንደ ማንኛውም ሰው ማለት ነው። እንዳውም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከሀበሻ ጋር ያላቸውን ግንኙነት ወይንም ትስስር እጅግ በጣም ከሌላው ዓለም የተለየ ነበር። እንደ ምሳሌ ልግለጽላችሁ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከመወለዳቸው እድሜ ጀምሮ እስከ አስተምሮታቸው መጨረሻ ዘመን ድረስ ከሀበሻ ጋር ልዩ የሆነ ደስ የሚል ትስስር ነበራቸው። የትስስር አይነት የሚገርማችሁ ሲወለዱ ጀምረው እናታቸው አሚና ወልዳቸው ሐሊመቱ ሰዕድያ የምትባል ሀበሻዊ ሴት ነች። ነቢዩ ሙሐመድን ለማሳደግ ተቀብላ ተረክባ የሄደችው። በድሮ በአረብ ዘመን አንድ ሴት ትወልድና ልጇን ያሳድጉላት ዘንድ ለአሳዳጊ ይሰጣል። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እድል እሺ፣ ይቅርታ፣ ይሰማል አይደለ? ይሰማል ያጀማ? የሚሰማ ከሆነ አንዴ ይሰማል በሉኝ እስኪ። ይሰማል በሉኝ አልኩኝ። ይቅርታ፣ ይሰማል ብላችሁ ጻፉልኝ። እሺ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሀበሻ ጋር ያላቸው ትስስር ከልጅነታቸው እድሜ ጀምሮ እስከ መጨረሻው ጊዜ እንደነበረ እየገለጽኩላቸው ነው ያለሁት። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከተወለዱ በኋላ ሐሊመቱ ሰዕድያ የተባለች ሀበሻዊት ሴት አሳዳጊያቸው ሆና ስታሳድጋቸው ቆይታለች። ግልጽ ነው አይደለ? ይህ ነው አሳደገቻቸው። ከዚያ በኋላ ልክ ነቢይ ተደርገው በተላኩ ጊዜ፣ ነቢይ ተደርገው በተላኩም ጊዜ እርሳቸው ሲያሰግዱ በሚያሰግዱ ጊዜ አዛን እንዲያደርግላቸው የመረጡት ሰው የቁረይሽ ጎሳ ያለው ወይንም የእርሳቸው ዘር ያለበት አልነበረም። የሚገርማችሁ ሀበሻዊን ሰው ነው የመረጡት። ሱብሓነላህ። ነቢዩ ሙሐመድ ሲያሰግዱ በነበረበት ጊዜ ሁሉ አዛን እንዲያደርግልኝ የምመርጠው ሰው ያ ቢላል የተባለውን ጥቁር ሰው እንደሆነ ገልጸዋል። ጥቁር ብሎ አልገለጹም። ይቅርታ፣ እኔ ጥቁራዊ ሀበሻዊ መሆኑን ለመግለጽ ፈልጌ ነው። የሚገርማችሁ ሶላት ሊያሰግዱ ሊጀምሩ ሲሉ ምን አሉ? مروا بلالا فليؤذن بالناس فإنه أندى صوتا አሉ። ቢላልን አዛን እንዲያደርግ ንገሩት ከዚህ በኋላ እርሱ ድምፁ ውብ ነውና ብለው መረጡት። ሱብሓነላህ። ዘረኛ ቢሆኑ ኑሮ እዛ ላይ አይ እኛ ከአረቦች ውጭ ማንም አዛን አያደርግም፣ በዚህ በአስተምህሮቴም ላይ ሊያግዘኝ ከጎኔ ሊሆን የሚገባው የእኛ ዘር እንጂ ሌላ ማንም አላሉም በፍጹም። ያንን ቢላልን እዘዙት እጅግ በጣም ውብ ድምፅ አለውና አሉ። ይህ ነው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እድሜያቸው እስከ መጨረሻው ጊዜ ድረስ ይህ ሰው ነበር አዛን የሚያደርግላቸው። ግልጽ ነው አይደለ? ኡሙ አይመን የሚለው አይመን የሚባል ልጅ አላት። እርሱ ከነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ያደገ ነው። ሀበሻዊ ነች እናቱ።
ነቢያችን ሰለላሁ ዐለይሂ ወሰለምን ስታሳድግ አብሮ አይመን ከነቢያችን ሰለላሁ ዐለይሂ ወሰለም ጋር አድጓል። እሺ ልቀጥልላችሁ። አሁንም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከሀበሻውያን ጋር ያላቸው ትስስር አላለቀም። እርሳቸው ባሰገዱበት ዘመን ሁሉ የዓለም ሁሉ ምርጥና ቁንጮ ታላቅ ነቢይ እርሳቸው ሆነው ሳለ ለእርሳቸው የሶላት ስግደት አዛን እንዲያወጣ የመረጡት ማንን ነው? ሀበሻዊ ሰው ነበር። ግልጽ ነው አይደለ? ልክ እንዲሁ ደግሞ ሶሓቦቻቸው መካ ላይ አዛ በተደረጉ ጊዜ፣ ግልጽ ነው አይደለ? አማኞችን እየገደሉ እያሰቃዩ የመካ ንጉሶች ባስቸገሩባቸው ጊዜ አምላክ አላህ ስብሓነሁ ወተዓላ ማንን መረጠ? ለሶሓቦች መጠለያና ማረፊያ ትሆን ዘንድ ሀበሻን ነው የመረጠው። ግልጽ ነው አይደል? ነቢዩ ሙሐመድ ምን አሉ? ኢዝሀቡ ኢለል ሐበሻ፣ እናንተ የእምነት ባልደረቦቼ ሶሓቦቼ ሆይ እዚህ ጭቆና ደርሶባችኋል፣ ግፍን መቋቋም አቅቷችኋልና እባካችሁ ወደ ሀበሻ ምድር ሂዱ አሉ። ከዚያ ቀጥለው ምን አሉ? ፈኢነ ቢሃ መሊከን ላ ዩዝለሙ ዒንደሁ አሐድ አሉ። በዚያች በሀበሻ ምድር ላይ አንድ ንጉሥ ይገኛል፣ ከእርሱ ዘንድ አንድም ሰው አይበደልም፣ ፍትሐዊ መሪ ነው አሉ። ግልጽ ነው አይደለ? አሁን እዚህ ላይ ወደ ማን ዘንድ ሂዱ አሉ? ወደዚያ ፍትሐዊ ንጉሥ ዘንድ ሂዱ፣ ከእርሱ ዘንድ ማንም አይበደልምና አሉ። ወንድም እህቶች፣ ወላሂ ከይሄንን በደንብ አስተውሉት። ነቢዩ መሐመድ ሂደው ያንን ሀበሻዊ ንጉሥ አይተውት ነው መዝነውት ነው ይሄን ቃል የተናገሩት ለእርሱ አይደለም። ታዲያ ምን ሊሆን ይችላል? ከአምላክ ዘንድ በመጣላቸው ቃል መሰረት ነው። ምክንያቱም አምላክ አላህ የዓለምን ሕዝብ ይከታተላል። በዚች ጊዜ ፍትሐዊ ሀገር ማን ፍትሐዊ መሪ የሚገኝባት እዛች ምድር ላይ ነውና ወደዚያ ላካቸው የእምነት ባልደረቦችህን ብሎ አላህ ስብሐነ ወተዓላ አዘዛቸው። ከዚያም እርሳቸው ሂዱ ወደ ሀበሻ ምድር ብለው አዘዟቸው። ወደ ሀበሻ ምድር ሄዱ። አሁን እዚህ ላይ ፍትሐዊ መሆኑን ተናግረዋል። ነቢይ መዋሸት የለበትምና ግልጽ ነው አይደለ? ልክ ሰሃቦች በሄዱ ጊዜ የመካ ንጉሶች ይሄንን ሰሙ። በቃ የሙሐመድን እንትኖች ማነባል አንድ ሰው እንልክና ስጦታ ምናምን እንዲህ ሙስና ነገር ማለት ነው እናሰጠውና እነዚያን ሰዎች አሳልፈህ ስጠን ብለን እንጨርሳቸዋለን ብለው ያሴራሉ። አሁንም ግልጽ ነው አይደለ? ከዚያም በኋላ የመካ ንጉሶች አምር ብን ልዓስ የተባለን አንድ አረብ ይልኩታል። የስጦታ ማዕት አስይዘው ለማን? ለሀበሻው ንጉስ። ይሄድና ምን ይላል? እነዚህ ከመካ የመጡ የሀገራችን ሰዎች ናቸው። ጥገኝነት ጠየቁ ሰሓቦች ያንን ፍትሐዊ መሪ። እሺ አላቸው። ከዚያም በኋላ አረብ መጣና ለንጉሱ ምን አለ? እነዚህን ሰዎች ፈጽሞ አትፍቀድላቸው፣ ምክንያቱም ሀገራችን እናውቃቸዋለን፣ የሀገራችን ሰዎች ናቸው፣ እንዲህ አጥፊዎች ናቸው ምናምን ምናምን ብሎ ቀጠፈ። እናም ስጦታም ሊሰጠው ሁሉ ፈለገ፣ በሙስና ሊሸነግለው ማለት ነው። ፍትሐዊ መሪ ነው ተብሏል። እንግዲህ በነቢይ አንደበት ፍትሐዊነቱ እዚህ ላይ መገለጽ አለበት። ይህ ንጉስ ነጃሺ፣ አዎ ነጃሺ ነው። ከዚያም ምን እንዳደረገ ታውቃላችሁ? ያንን አረቡን የመጣውን ምን አለው? የአንተን ብቻ ሰምቼ ልፈርድ አልችልም፣ የእነዚህኞችንም ቃላት መስማት አለብኝ ብሎ ተናገረ። አንድ የፍትሐዊ መሪነት መገለጫ ይሄ ነው። የአንዱን ወገን ቃል ንግግር ሰምቶ አይፈርድም። የሁለቱንም ሰምቶ ካመዛዘነ በኋላ ነው የሚፈርደው። ነቢያችን ሙሐመድ ምን ብለው ነበር? ፍትሐዊ መሪ ነው፣ ከእርሱ ዘንድ ማንም አይበደልም ብለው ነበር። ተበድለው ነው ሰሓቦች ከሀገራቸው የሄዱት የነበረው። ነገር ግን እዚያም ሂደው ፍትሐዊ ነው እንደተባሉ አምነዋል ሰሓቦች በነቢ ሰለላሁ ዐለይሂ ወሰለም ንግግር መሰረት። ከዚያም በኋላ የሁለታቸውንም መስማት ፈልጋለሁኝ አለ። ተመልከቱችሁት ወደዚህ አላቸው። ነጃሺ ንጉሱ ጠየቃቸው። ግልጽ ነው። ሲጠይቃቸው ጊዜ እኛማ በዚች ምድር ላይ የመጣ ነው ነቢዩ ሙሐመድ በሀበሻ ምድር ሄዱ፣ እርሷ ውስጥ አንድ ፍትሐዊ መሪ ይገኛልና ከእርሱ ዘንድ ማንም ሰው አይበደልም አይጨቆንም ብሎን ነው የመጣ ነው ብለው ተናገሩ። ከዚያ በኋላ ምን አለ? ቀደም አለና አምር ብን ልዓስ ያ አረቡ የተላከው እንዳትሰማቸው ዝም በላቸው፣ ሀገራቸው ላይ እንዲህ እንዲህ ጥፋት አጥፍተው ምንም ያጠፉ ነገር የለም፣ ወላሂ በእምነታቸው ነው ያሳደዷቸው እና እንደዚህ ምናምን ሲል አስቆመው ነጃሺ። ቆይ አንዴ ላስጨርሳቸው እነሱን አሉ። ለመሆኑ ሙሐመድ የምትሉት ነቢይ ብሎ ጠየቀ ንጉሱ። ተመልከቱ ምን አሉት ሰሃቦች? يأمرنا بعبادة الله وحده ولا نشرك به شيئا አሉ። አንድ አላህን በብቸኝነት እንድንገዛ ዘንድ ያስተምረናል፣ በእርሱ ላይም አንድንም አካል እንዲሁም ሰዎችን ከመበደል፣ በሰዎች ላይ ግፍ ከመስራት ከዚህ ሁሉ ይከለክለናል። ደካሞችን እንድንረዳ፣ የተቸገሩን እንድናግዝ፣ ዝምድናን እንድንቀጥል ይህን ሁሉ ያዘናል ብሎ ተናገረ። ቀጠለ ጥያቄውን ነጃሺ አላቆመም። አሁንም